ሰላም ጤና ይስጥልን። ይህ YGCVD ን ሶፍትዌርን ዝርዝር አጠቃቀም ለማሳየት የተዘጋጀ ሶስተኛው የቪዲዮ ገለጻ ነው። በ tutorial ቁጥር 1 መሰረታዊ መረጃዎችን ስለመመዝገብና ስለ ፕሮግራሙ አጠቃላይ ገጽታዎች፣ በቁጥር 2 ደግሞ የግንባታ ቀጥተኛ ግብዓቶች ዋጋ ወይም direct cost የምንመዘግብበትን data input page እንዴት እንደምንጠቀምበት ማየታችን ይታወሳል። በዚህ ቪዲዮ ደግሞ የነጠላ ዋጋ ዝግጅት ወይም unit price calculation እንዴት በቀላሉ እንደሚሰራ እናያለን። YGCVD ለ164 ስራዎች የሚሆኑ የዋጋ ትንተና ገጾችን የያዘ ሲሆን የእነዚህን ውጤቶች ደግሞ unit price list በሚል አንድ table በ category ተደራጅቶና summarize ተደርጎ እናገኘዋለን። አብዛኛዎቹ breakdown page ኦች በአነስተኛና መለስተኛ construction ፕሮጀክቶች ላይ ለሚያጋጥሙን የተለያዩ ስራዎች ነጠላ ዋጋ ለማዘጋጀት በሚያስችል ደረጃ የተሟሉ ሲሆን የተወሰኑት ደግሞ ተጠቃሚው ለአዲስ ስራ መረጃ እንዲሞላባቸው ባዶ ተትተዋል። ከማንኛውም የፕሮግራሙ ክፍል ላይ ሆነን ወደዚህ ገጽ ለመሄድ የሚጠበቅብን YGCVD toolbar ላይ ወደሚገኘው detail costing menu ሄደን unit price list የሚለውን መምረጥ ነው። ወይም ደግሞ በተለያዩ ገጾች ላይ የሚገኙትን go to unit price list የሚሉ button ኦች መጠቀም እንችላለን። እስኪ የገጹን ዋና ዋና feature ኦች እንመልከት። ከላይ እዚህ ጋር የምናገኘው አርዕስት ትንተናው የተሰራበትን modality የሚያሳየን ሲሆን ነጠላ ዋጋዎቹ የተዘጋጁት የ material ዋጋን ሳያካትቱ ከሆነ ይህንኑ የሚገልጽ ጽሑፍ ይኖራል። ከሱ በታች የፕሮጀክቱን መሰረታዊ መረጃዎች እናገኛለን። እነዚህ basic project information dialog box ላይ የሞላናቸው data ዎች ናቸው። በመቀጠል ያለው የስራ ዝርዝሮቹን ከነነጠላ ዋጋቸው የያዘና በ16 category ዎች የተከፋፈለ table ነው። የ category ምድቡ የሚጠቅመው ለፍለጋ ምቹነት ብቻ ሲሆን በነጠላ ዋጋ ስሌቱ ላይ ምንም ተጽዕኖ የለውም። የስራ ስሞቹ ላይ click በማድረግ ወደምንፈልገው ዝርዝር breakdown page ሄደን ትንተናውን ማየትና ማስተካከል እንችላለን። Reserve space የሚሉት ባዶ ገጾች ሲሆኑ ምንም አይነት ፎርሙላ መጻፍ ወይም link መፍጠር ሳያስፈልግ ተጠቃሚው በቀላሉ ለአዲስ ስራ ትንተና እንዲያዘጋጅባቸው ክፍት የተተዉ ናቸው። በስተቀኝ የምናገኘው የ category ምድቦችን የያዘ dialog box ሲሆን የምንፈልገውን የስራ አይነት scroll አድርጎ ከመፈለግ ይልቅ category ው ላይ click በማድረግ እንድናገኘው የሚያግዘን ነው። ስለ unit price ገጽ ይህንን ያክል አጠቃላይ ግንዛቤ ከያዝን እንዴት እንደምንጠቀምበት ደግሞ ዘርዘር አድርገን እንመልከት። በዚህ ፕሮግራም የተቀመጡት ልዩ ልዩ የዋጋ ትንተናና assumptions እንደ መነሻ እንዲያገለግሉ የቀረቡ አማካይ ቁጥሮች ናቸው። እነዚህ ታሳቢዎች ከነጠላ ዋጋ ስሌት በተጨማሪ bill of quantity ን ወደ material ዝርዝር ለመቀየርም አገልግሎት ላይ ስለሚውሉ በጣም ጠቃሚ መረጃዎች ናቸው። ስለሆነም የኮንስትራክሽን ስራ ባለሙያዎች assumption ኦቹን እንደ ፍላጎታቸውና እንደ ፕሮጀክቱ ባህሪ ማስተካከል ሊፈልጉ ይችላሉ። ወይም ለአዲስ የሥራ አይነት cost breakdown ማዘጋጀት ይኖርባቸው ይሆናል። አሁን ነባር cost breakdown ን እንዴት modify እንደምናደርግ በምሳሌ ለመመልከት ያህል ወደ C25 ኮንክሪት ትንተና ገጽ እንሄድና የሚከተሉትን አምስት ማሻሻያዎች እናድርግ። በነገራችን ላይ አረንጓዴ ቀለም ያላቸው ሴሎች በሙሉ አዲስ መረጃ የሚቀበሉ ወይም editable ሲሆኑ፣ ሌሎቹ በሙሉ ግን የተቆለፉ ናቸው። አብዛኛዎቹ ሴሎች locked የሆኑት ራሳቸውን automatically ስለሚያስተካክሉ ሲሆን፣ የተወሰኑት ደግሞ በበጀት ግምት system ውስጥ ጥቅም ላይ ስለዋሉ ነው። በመጀመሪያ የቀን ሰራተኞችን ቁጥር ከ20 ወደ 15 መቀነስ የተፈለገ ሲሆን፣ ግማሽ ጊዜውን በኮንክሪት ስራ ላይ የሚያውል ፎርማን መመደብ ተፈልጓል እንበል። ስለዚህ የቀን ሰራተኞችን ቁጥር በቀጥታ ሴሉ ላይ edit እናደርጋለን። ከዚያም በሰው ኃይል column ውስጥ ባዶ ሴል ላይ click አድርገን ከሚመጡልን አማራጮች ውስጥ ፎርማን እንመድባለን። እዚህ ላይ ፎርማኑ ስራው ላይ የሚሰማራው በከፊል ጊዜው ስለሆነ ብዛት የሚለው ላይ 1/2 እንሞላለን። ሶስተኛው ለውጥ የሰራተኛ ቁጥር ስለቀነሰ ኮንክሪቱን ወደ ፎቅ ትራንስፖርት ለማድረግ በ winch መጠቀም ነው። Winch ለመመደብ የ machinery column ስር ባዶ ሴል ላይ click አድርገን ከሚመጡልን አማራጮች ውስጥ እንመርጠውና ብዛቱን አንድ እንሞላለን። የተፈለገውን ማሽን ዝርዝር ውስጥ ባናገኘው ኖሮ ወደ data input ቤት ተመልሰን መሙላት ይጠበቅብን ነበር ማለት ነው። አራተኛው ለውጥ formwork የሚነቀልበትን ቀን ለመቀነስ rapid hardening admixture መጠቀም ነው። ይህንን ለማድረግ material በሚለው column ውስጥ ባዶ ሴል ላይ click አድርገን የ material selector dialog box ን activate እናደርጋለን። Dialog box ኡ data input ገጽ ላይ መረጃ ያስገባንላቸውን ዕቃዎች ዝርዝር በየ category ያቸው ከፋፍሎ ያመጣልናል። በዚህ case concrete admixture ኡ ስለሌለ እንደ አዲስ መመዝገብ ያስፈልገናል። አዲሱን ዕቃ ወደ data input ቤት ተመልሰን መመዝገብ የምንችል ቢሆንም በዚህ tutorial ሌላ አማራጭ መንገድ እናያለን። ስለዚህ እዚሁ ገጽ ላይ ያለን መጀመሪያ አዲሱ material የሚመደብበትን category እንመርጥና "Add new items to current category" ብለን መረጃዎቹን አስገብተን እንመዘግበዋለን። አሁን በድጋሚ ሴሉ ላይ click ስናደርግ dialog box ውስጥ admixture ኡን በመደብንበት category ስለምናገኘው በመጀመሪያ use material ላይ click አድርገን ከዚያም ለ1 ሜትር ኪዩብ ኮንክሪት የምንጠቀመውን መጠን እናስገባለን ማለት ነው። በመጨረሻም crew and machinery output ኡ ካደረግናቸው ለውጦች ጋር እንዲጣጣም አስተካክለን የነጠላ ዋጋ ማሻሻያውን እንጨርሳለን። Unit price list page ላይም የ C25 ኮንክሪት ዋጋ በዚሁ መሰረት ተስተካክሎ እናገኘዋለን። በተጨማሪም bill of quantity ን ወደ material list ለመቀየር ስንፈልግ admixture ኡን ልክ እንደ ሲሚንቶና ሌሎች ግብአቶች በሚፈለገው quantity ተባዝቶ እናገኘዋለን። እስካሁን ያየነው ፕሮግራሙ ላይ የነበረ cost breakdown ን በምንፈልገው መልኩ ማስተካከል ነው። አዲስ አይነት ስራ ሲያጋጥመን ደግሞ ትንተናውን ለመስራት ሁለት ቀላል አማራጮች አሉ። የመጀመሪያውና ፈጠን የሚለው መንገድ የተመሳሳይ የስራ አይነትን breakdown እንደመነሻ ወስደን እሱን modify ማድረግ ነው። በሚቀጥለው ምሳሌ የ C25 concrete ን breakdown እንደመነሻ ወስደን ለ C15 ኮንክሪት አዲስ ነጠላ ዋጋ እንዴት እንደምናዘጋጅ እናያለን። ይህንን ለማድረግ የመጀመሪያ ስራችን በ unit price list ገጽ ላይ reserve ከሚሉት ውስጥ አንዱን ገጽ መክፈት ነው። ከዚያም breakdown page ኦቹ ላይ ስንሆን ወደምናገኘው ተጨማሪ አነስተኛ box ሄደን import data የሚለውን button click ስናደርግ ከሚመጡልን አማራጮች ውስጥ የ C25 ኮንክሪትን ትንተና import እናደርጋለን። በመጨረሻም ከስሙ ጀምረን የምንፈልጋቸውን ማስተካከያዎች እናደርጋለን ማለት ነው። ተመሳሳይ ስራ ከሌለ ግን reserve breakdown ከፍተን ስሙን፣ መለኪያውንና ሌሎች መረጃዎችን ከላይ በ modification በተመለከተው መሰረት አንድ ባንድ አስገብተን የአዲስ ስራ unit price ማዘጋጀት እንችላለን። በሁለቱም አማራጮች የተሰሩት ነጠላ ዋጋዎች automatically የ unit price list አካል ይሆናሉ። ተጨማሪ ማስታወሻዎች፦ የሰው ኃይል ወይም machinery delete ለማድረግ በ keyboard እንጠቀማለን። እቃዎችን delete ለማድረግ ከፈለግን ሴሉ ላይ click አድርገን material selector dialog box ሲመጣልን clear current cell የሚለውን button በመጠቀም delete ማድረግ እንችላለን። የማንፈልጋቸውን breakdown page ኦች clear all በማለት ወደ reserve space መቀየር እንችላለን። በ YGCBD ፕሮግራም አሰራር መሰረት bill of quantity ውስጥ የምናገኛቸው ስራዎች በሁለት ዋና ዋና ክፍሎች እንመድባቸዋለን። በዛሬው ዝግጅት ያየናቸው በአንደኛው ምድብ የሚገኙትንና standard work items የምንላቸውን ሲሆን፣ የእነዚህ ስራዎች የዋጋ ትንተና እያንዳንዱ ራሱን በቻለ ዝርዝር breakdown ገጽ ላይ የሚሰራ በመሆኑ ሙሉ በሙሉ አውቶማቲክ ስለሆነ ተመራጭ መንገድ ነው። ስለሆነም እንደ ኮንክሪትና የቁፋሮ ስራ ወዘተ ያሉ ብዙ ጊዜ የሚያጋጥሙንን የስራ አይነቶች ወይም ደግሞ የተለመዱ ባይሆኑም እንኳ በፕሮጀክቱ ዋጋ ላይ ከፍተኛ ተጽዕኖ ያላቸውን ስራዎች ነጠላ ዋጋ በዚህ መንገድ ማዘጋጀት በጣም ጠቃሚ ነው። ይሁን እንጂ በተለይም የህንፃ ስራ bill of quantity ላይ የሚገኙት የስራ አይነቶች ቁጥር ከፍተኛ ከመሆኑ አንጻር ለእያንዳንዱ ስራ breakdown ማዘጋጀት አድካሚ ስለሚሆን practical መፍትሄ አይሆንም። ለምሳሌ አንዳንድ ስራዎች specialized subcontractor ወይም supplier አቅርቦ የሚገጥማቸው በመሆኑ ዝርዝር ትንተና አያስፈልጋቸውም። ሌሎች ደግሞ ጥቃቅን ስራዎች በመሆናቸው ምክንያት እምብዛም ለውጥ ስለማያመጡ ይሆናል። እንደ በርና መስኮት ያሉ ስራዎች ደግሞ በ size ከተቀመጡ የድግግሞሽ ባህሪ ስለሚኖራቸው በ non standard work items ስር እንመድባቸዋለን። የእነዚህንና የሌሎችም non standard items ነጠላ ዋጋ ለመገመት የምንጠቀምባቸውን አማራጭ ዘዴዎች በሌላ ዝግጅት እንመለከታለን። ለዛሬው በዚሁ አበቃን። ስለተከታተሉን እናመሰግናለን።